አሁን የስም መቀየሪያ ሰዓት ነው እንጂ ደግሞ። ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች እንግዲህ ማታ ላይ ነው፣ 12 ሰዓት ላይ ነው ይሄንን ቪዲዮ እየቀረጽኩ የምገኘው ማለት ነው። እና ትንሽ ደብዘዝ ይላል ማለት ጨለም ይላል፣ ትንሽ ላይታይ ይችላል እንደ ብርሃን፣ ምክንያቱም መብራት የለም። እና እንደምታዩት ያው ትንሽ class ነች እንደምታዩት፣ ምክንያቱም ያው ዛሬ የግዴታ እዚህ ቪዲዮ መስራት ስላለብን ማለት ነው። ዛሬ ማርያም ናት፣ የመሲ ማርያም ናት እና የልጆች ማርያም ማለት ነው። እነሱ በጆርጅስ በዚህ በምንድን ነው የሚባል በአሲር ፖድራ ምናምን የለም፣ በዛ በጥብጠው ምናምን ያከብራሉ ማለት ነው። ዝክር እንትን ይላሉ። በዚህ ዝክር ደግሞ ማሰብ የምንፈልገው ደግሞ እህታችን ቤቲ ነውና በጣም ክፉ በሽታ ነውና ያው እሱ አሟታል እና ሁላችሁም በጸሎታችሁ በዱዓችሁ ጸሎት እንድታደርጉልን እንፈልጋለን፣ እንድታስቧት እንፈልጋለን። ምክንያቱም እናንተንም እኔንም ያዳናችሁኝ እግዚአብሔር የመጀመሪያው ሆኖ በቀጣይ ደግሞ እናንተ ናችሁ ማለት ነው። ስለዚህ ሙስሊም ክርስቲያኑ ሁላችሁም እናንተ በጸሎታችሁ አስቧት። እስኪ አሳቋሁ ፍርብሉ ይስቃሉ። በማርያም እኛ ቁም ነገር እያወራ እነሱ ይስቃሉ። እና ሁላችሁም በጸሎታችሁ እንድታስቧት እንላለን። እና ለዛ ነው ማድረግም የፈለግነው፣ ማለት ማድረግም የፈለግነው ሳይሆን የግዴታ ነው። ዛሬ መሲ የእሷ ማርያም ነች እና ሰብሰብ ብዬ ቪዲዮ መቅረጽ ያሰብኩት እሷ ትናንት ማታ ነው የነገረችና የሰማነው ትናንት ማታ ነው። ስለዚህ ዛሬ ደግሞ እያደረግን ነው ማለት ነው። ለእናንተም የጥንቃቄ መልእክት አለነ። ምክንያቱም መንፈሳዊ ስሟ ወለተ ማርያም ነው የሚባለው። ስለዚህ እንግዲህ አደራ እያልን እንቀጥላለን ማለት ነው።
እነሆ ስለ ሥላሴ፣ እነሆ ስለ ድንግል ማርያም፣ እነሆ ስለ ቅዱስ ጊዮርጊስ፣ እነሆ ስለ ቅድስት አርሴማ፣ እነሆ ስለ ቅድስት ባታ፣ እነሆ ስለ አቡነ ገብረ መንፈስ ቅዱስ፣ እነሆ ስለ መድኃኔዓለም፣ እነሆ ስለ ባለ እግዚአብሔር፣ እነሆ ስለ ጻድቃን፣ እነሆ ስለ ሰማዕታት፣ እነሆ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ።
እግዚአብሔር ይስጥልን። ተባረከ ዝክር ይሁን። ታመሙትን ያድንልን።
አሜን።
ወለተ ማርያምን አስቡልን።
አስቡልን።
ወለተ ማርያምን አስቡልን። ወለተ ማርያምን አስቡልን። እህታችን ቤቲን አስቡልን።
መሲ ደግሞ ውጤት እንዲመጣልኝ ያለች ነው።
እሺ አሁን ጨርሰናል። አሁን መሲን እንመርቃለን። በመጀመሪያ እኔ ስለሆንኩ ትልቅ እኔ ነኝ የምመርቀው። መሲ በቀጣይ የዩኒቨርሲቲ ተማሪ ናት። ያው አሁን የ12ኛ ክፍል ተማሪ ናት። ስለዚህ ውጤት መጥቶላት ማለት በፈተናው ተዘጋጅታ ውጤት መጥቶላት ያው ዩኒቨርሲቲ እንድትገባ እፈልጋለሁ። በመጀመሪያ ደረጃ ግን እግዚአብሔር ሙሉ ጤናዋን እንዲሰጥልኝ እፈልጋለሁ። እግዚአብሔር ሙሉ ጤናዋን ይስጥልን፣ እድሜና ጤና ይስጣት። ደግሞ ትልቅ ሆና የራሷ የምትለው ነገር ኖሯት አግብታ ወልዳ ትልቅ ሆና ለመኖር ያብቃት። በመጀመሪያ ግን ትምህርቷ ነው focus የማደርግ። ያው ትምህርት ከሆነ ሆነ ነው፣ ካልሆነ የሰው ልጅ በትምህርት ብቻ አይኖርም፣ ብዙ የሚሰራ ነገር አለና እግዚአብሔር እሱን ያሳካላት። እህቴ ትንሿ እህቴ ባለሙያ በጣም እንወድሻለን። እግዚአብሔር ያሳድግሽ፣ ሺህ ዓመት ኑሪልን፣ እንወድሻለን።
እሺ፣ እኔም እወዳችኋለሁ።
አሜን። እሺ ዳዊት።
እሺ መሲ፣ እግዚአብሔር ያክብርልኝ፣ ሀሳብሽን ያሳካልኝ።
አሜን።
ትምህርትሽ እንደምትፈልጊው ውጤት መጥቶልሽ በሰላም ያድርስሽ። እግዚአብሔር ይስጥልኝ። መሲ፣ እናመሰግናለን።
አሜን። እሺ።
መሲ እግዚአብሔር ይስጥልኝ።
ትንሽ ከፍ አድርገው ድምፅህን።
ይሁንልሽ። ትምህርትሽን ይቅናሽ፣ ሀሳብሽን ያሳካልሽ፣ ከደህና ደረጃ ያውልሽ።
ድምፅህን ከፍ አድርገው። ማርያምን አይሰማም፣ አይሰማም።
እንደገና ጀምር።
ድምፅህን ከፍ አድርገው።
መሲ እናመሰግናለን።
መሲ እናመሰግናለን። ሀሳብሽ ይሳካልሽ፣ ከተመኘሽው ድረሽ። እግዚአብሔር ይስጥልኝ። ተባረኪ።
ትምህርትሽን ያሳልፍሽ፣
ትምህርትሽን ይቅናሽ፣
ያሳልፍ፣ ይቅናሽ። አንድ
ለቤተሰብ አሳላፊ ሁኚ።
አሜን አሜን አሜን።
ቤተሰብ የሚወድሽ የሚያከብርሽ ይሆናል።
ይሁን። አዎ።
የበረከቱ ተሳታፊ ሆኖ ያው እንግዲህ እህታችን ቤቲ ወይንም ወለተ ማርያምን በማሰብ ነው እ
የእመቤታችን ጸበል ቅመሱ ይላችኋል።
የእመቤታችን ጸበል ቅመሱ እያለቻችሁ ነው መሲ። ያው እንግዲህ የህፃናቶች ናቸው ልጆች የሚያደርጉት ይሄንን ጸበልና ያው ጊዮርጊስ ታያችኋል፣ አሲር ማለት ነው። አሲርና ዳቦ፣ ከዛ እዚህ ጋር ፈንዲሻ አለ። ዳቦ ግን በነገራችን ላይ የውሃ ዳቦ ነው መሲ መጋገር የምትችለው፣ በምጣድ የሚጋገር ስለማትችል እንደምታዩት ዳቦ ልጅ ያምጣው። ያው ዳቦ እንትን ብሏል፣ ቁርስርስ ብሏል። ምክንያቱም ጨረርቴ ለማድረግ አስበን ነበረ። የውሃ ዳቦ ነው እሷ የምትችለው። እንደዚህ በምንድን ነው የሚባል፣ ኧረ በሴትነት አትታማም፣ ግን የውሃ ዳቦ ነው እሷ የምትጋግረው። እንደዚህ በምጣድ የሚጋገር ዳቦ አትችልም።
በሴትነት አትታሚም አንቺ።
እና በረከቱ ይድረስባችሁ ብለናል። እዚህ ጋር እንደሚታያችሁ ሻማ እያበራነ ነው። እህታችን ቤቲ በማሰብ ነው እንግዲህ ዛሬ በዋነኝነት ይህንን ፕሮግራም እንትን ለማለት ያሰብኩትኝና ጸሎት አድርጉልን ሁላችሁም። እሺ እንግዲህ ያው እየተቀዳ ነው። አሲር ነው በነገራችን ላይ አሲር ነው እየተቀዳ ነው። ሌላው ደግሞ በነገራችን ላይ እዚህ ጋር መናገር የምፈልገው ኮሮና አይደለም፣ ወለተ ማርያምን ወይም ደግሞ ቤቲን ኮሮና አይደለም የያዛት። ይሄ የወፍ የሚባል አለ፣ የወፍ በሽታ የሚባል ማለት ነው። በነገራችን ላይ ይሄን የወፍ የሚባል በሽታ ኮሮና ይሻላል። ኮሮና ታማችሁ ትድናላችሁ፣ ትድናላችሁ ስላችሁ ይሄንም ታሞ መዳን ይቻላል። አዎ፣ ግን ኮሮና ምንም አይከለክልም። ስጋ ትበላላችሁ፣ ዶሮ ትበላላችሁ፣ እንቁላል ትበላላችሁ፣ እሳት ትቀርባላችሁ፣ ምግብ ታዘጋጃላችሁ፣ እንደፈለጋችሁ ማድረግ ትችላላችሁ። ይሄ በሽታ ግን እሳት ይከለክላል። ከእሳት አትቀርቡም። ዘይት አይበላም። አስባችሁታል? ደረቅ እንጀራ በቀይ ሽንኩርት አይበላም። እሳት አይቀረብም። ደግሞ ምንድን ነበር? ድንች አይበላም፣ ስጋ አይበላም።
ክክ ወጥ፣ ሽሮ፣ በርበሬ ብቻ
ሽሮና ክክ ወጥ ነው ባዶ ነው።
በቃ ባዶ ሽሮ ወጥ ይሰራል፣ ዘይት አልቦ ያለ ቀይ ሽንኩርት ማለት ነው። ባዶ እንትን ክክ ወጥ ይሰራል ያለ ዘይት፣ ያለ ዘይት ያለ ሽንኩርት ማለት ነው። እንግዲህ አስቡት፣ ሽሮም እንደዛው ያለ ምንም ዘይት ያለ ምንም ነጭ ምንድን ነው የሚባል ቀይ ሽንኩርት ማለት ነው። እና ሁሉ ነገር ይከለክላል። በዛ ላይ አንደኛ በሽታው ራሱ ያከሳል በሉ፣ በሁለተኛ ደረጃ ደግሞ እንትን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይሄንን ሳልልም ይገላል፣ ይገላል ማለት ነው። እና ግን አዎ እኛ እናምንበትም ማለቴ አሁን እንትን ብለን የእመቤታችን እንትን ሆኖ እሷ ትረዳናለች እንጂ ከጭንቅላት ከወጣ ነው የሚባለው። አይውላችሁ ጊዜ ሄዶ ማለት ነው ሳይታሰብ ጊዜ ሄዶ በጣም ቆይቶባችሁ ሳይታሰብ ጭንቅላት ላይ ከወጣ የሚያድናት የለም። ምንም ሐኪም ብትሉት ያበሻ ብትሉት አያድነውም። የመጨረሻው እንግዲህ ወደ እግዚአብሔር መሄድ ነው መጨረሻው ማለት ነው። እና ይገላል። ስለዚህ ምልክቱ ምንድን ነው?
ራስ ያዞራል፣ አይን ያማል።
ምልክቱ ወገብ ያማል፣ ልክ እንደ ኮሮና ማለት ነው። ወገብ ያማል፣ ጉልበት ያማል፣ የአይናችን color ይቀየራል፣
ዓይንሽ ይቀይራል።
የራሳችን ያዞራል፣
ራስ ያዞራል፣ የሽንት color ይቀየራል።
ከሽንት ጀምሮ ራስ ይቀይራል።
ሌላስ? እና ይሄን ምልክት ከታየባችሁ መጀመሪያ ምግብ ይከለክላል። የምግብ ፍላጎታችሁ ይዘጋል። ምግብ ይከለክላል። ይሄ ምልክት ከታየባችሁ ወደ ምን ነው የሚሄዱ?
ወደ የሚያውቅ
ባህላዊ ነው። በነገራችን ላይ ይሄን ሐኪም አያድነውም፣ በሐኪም አይድንም። ስለዚህ በባህላዊ ነው የምትድኑት። ይቆረጣል አሉ። እኔ እንዴት እንደሚቆረጥ ባላቅም ይቆረጣል።
ምላስ ስር ማለት ነው።
ይሄ ምላስ ስር ነው አሉ የሚቆረጠው። እዚህ ስር ማለት ነው የሚቆረጠው። እና እንደዛ ነው ያሉትና ኮሮና ይሻላል እንዴ? ኮሮናማ እግዚአብሔር ይመስገን የሚባለው በቃ ለካ ደግሞ ከሱን የሚያስንቅ በሽታ አለ። ኮሮና ምግብ አይከለክል፣ ዳቦ እየበላው፣ እንጀራ እየበላው፣ በስጋ እየበላው፣ በዶሮ በወጥ በዘይት እንደፈለግን እየበላን ነው። በዛ ላይ ደግሞ በጣም ጠንቶብኝ የነበረ 2 ቀን ብቻ ነው። በጣም አሞኝ የነበረ በአጠቃላይ ደግሞ 5 ቀን ብቻ ነው። ስለዚህ ከኮሮና የበለጠ ይሄ የወፍ የሚባል ነው፣ የወፍ ነው የሚባለውና ክፉ በሽታ ነው። ስለዚህ ይሄን ምልክት ከታየባችሁ ቀጥታ ወደ ባህላዊ ሕክምና እንድትሄዱ ነው የምንለው እና ለእናንተም ለማስጠንቀቅም ያክል ነውና ስለዚህ ከኮሮና የበለጠ አደገኛና አደገኛ በሽታ ነው ማለት ነው። እና እህታችን ቤቲን አስቡልን፣ ወለተ ማርያም እህታችን ቤቲን አስቡልን። የምትኖረው ባህር ዳር ነው። በነገራችን ላይ ያው ገና 2 ወር አይሆናትም ካገባች 2 ወር ሆናታ፣ 2 ወር ሆኗታል ካገባች። የምትኖረው ባህር ዳር ነው። 28 ሲመጣ 2 ወሯ ማለት ነው። እና የሚኖሩት ባህር ዳር ነው። እኔም ሂጄ ጠይቃችኋለሁ፣ የግዴ ነው። ነገ ወይንም ከነገ በኋላ ሂጄ ጠይቃችኋለሁ ብዬ አስባለሁ። ያለውን ነገር ደግሞ እዛ ባህር ዳር ሆኜ የማሳያችሁ ይሆናል።
እና ያለው ነገር ይሄን ነው። ራሳችሁን ጠብቁ። ለእህታችን ቤቲ ሙስሊም ክርስቲያኑ ጸሎት አድርጉልን። ያው እኔንም ያዳነኝ የእናንተ ድዋ ጸሎት፣ ሙስሊም ክርስቲያኑ የእናንተ ጸሎታችሁ ስላሰባችሁኝ ስለሆነ ያው ትድናለች እሷም። በእርግጥ ከባድ ነው፣ ከኮሮና የበለጠ ነው። እንዲህ ቶሎ አይዳንም። ደግሞ እኮ ችግሩ ማለት ነው ኮሮና ይለቃቸዋል። በወርም ሆናችሁ 15 ቀንም ሆናችሁ ይሄ እኮ እስከ አመት ድረስ ይቆያል። ይሄ በሽታ አይደለ? እስከ አመት ድረስ ይደበቃል። ይሄ በሽታ ይደበቃል። ድኗል ብላችሁ ጠፍቷል ብላችሁ እናንተ ስጋችሁን፣ ዶሯችሁን፣ ዘይታችሁን እያግበሰበሳችሁ ይነሳል ደግሞ ዙሮ ማለት ነው። በቃ አሁን እናቴ ከመማ ስንት ጊዜዋ ነበረ? ያው አሁን እናታችን ራሱ ከ6 ወር በላይ አሟታል። አሁንም ድረስ ዶሮ አትበላም፣ ስጋ ምናምን ነገር እንቁላል አትበላም። በቃ ከተሻላት በኋላ ከተሻላችሁ በኋላ ደግሞ የበግና የከብት ስጋ ነው አሉ የሚበላ። የፍየል እዛ የፍየል አይበላም። አረ ብቻ ጉዱ መከራ ነው። በጣም ብዙ ጣጠኛ በሽታ ነው። ሌላ ጊዜ በሰፊው ነግራቸዋለሁ። ለዛሬው ይህንን ይመስላል እና ጸሎት አድርጉልን ነው የምንለው። ሁላችሁም እንጠይቃለን። ስለዚህ ውድ የሳባ ኢቴቲ ቤተሰቦች ይህንን መልእክት ለማስተላለፍ ነው። ምክንያቱም ከፈጣሪ በታች እናንተ ናችሁ ያላችሁ ነው ማለት ነው እና ይሄንን ነው የምለው። ሰላማችሁ ይብዛልኝ። እንወዳችኋለን። ሌላ ጸበልተኛ ማህበርተኛ ስላለ ያው ካሜራ መቅረብ የማይችሉ ሰዎች ስላሉ እዚሁ ጋር አበቃለሁ። እኛ እንቀጥላለን ማለት ነው። ምንም አልቀመስንም፣ ምንም እንትን አላልንም። ይሄን የሚያምር ዳቦ ያዙ። እንግዲህ ነግራችኋለሁ። መጀመሪያ በምጣድ የተጋገረ ስለሆነ ግን ጣሙ አሪፍ ነው። ሊጥ አልሆነም፣ ደረቅ ነው፣ አሪፍ ነው። ያው እንግዲህ ያው የልጆች ዳቦ ኬክ ነው የሚመስለው። የልጆች ዳቦ ያዙ ብለናል። ስለመቤቴ ካሜራውን ከመዝጋቴ በፊት ስለመቤቴ ያዙ ብያለሁ።
አያምርም ዳቦ? ፈንዲሻ።
ይኸው አሲር አዘ ፈንዲሻና አሲር ጠጡ ብለናል፣ ብሉ ብለናል። በቃ ይሄንን ይመስላል። መሲ የኔ ነው በደንብ ጠጡልኝ ብሉልኝ እያለች ነው። እንዳያሰክሩ ግን እያለች
መስከር የለባቸውም።
እሺ ውድ የሀገሬ ልጆች የሳባ ኢትዮ ቤተሰቦች ጨርሰናል። እስኪ መሲ የምትለው ካለ ስለ እህታችን ቤቲ ጸሎት አድርጉልን በሚለው እሷ ትንሽ ትበልና እንጨርሳለን ማለት ነው።
ሰላም መሲ ነኝ። እንዴት ናችሁ? ደህና ናችሁ? እህታችን ቤቲ ያው የወፍ ስላመማት ጸሎት እንድታደርግላት እፈልጋለሁ። እኛም ጸሎት እናደርግላታለን። በሙስሊሞቹ በዱዓ ክርስቲያኖቹ ደግሞ በጸሎት እንድታስቧት እፈልጋለሁ። ያው ደግሞ ቤቲን በጣም ወዳታለሁ ከሁላቸውም ይልቅ በጣም አብረን የኖርንም ሳባ በሌላ ሀገር ትኖራለች፣ ከቤቲ ጋር ነው። አብረን ስንሄድም ስንወጣም ከቤቲ ጋር ስለሆነ ያው እሷን በጣም ወዳታለሁ እና ደግሞ ስላመማት ጸሎት አድርጉላት። ቻው፣ እሺ፣ ወዳችኋለሁ።
አይ እያዳላች ነው ለሷ። አይ እያዳላች። ኧረ እሱማ ምን ችግር አለው? ትዝብቱ ነው ትርፉ እ ትዝብቱ ነው ትርፉ። በጣም ወዳት እህቴ ናት ከሁላቸውም ብላለች። እንግዲህ ልብ በሉ፣ አንድ ነጥብ ያዙልኝ። እና ያው እህታችን ቤቲ በጸሎታችሁ በዱዓችሁ አስቡልን። ሙስሊም ክርስቲያኑ እንወዳቸዋለን። ሰላማችሁ ይብዛልን። እርግጠኛ ነኝ ከእግዚአብሔር በታች ከመላእክቲያን በታች የእናንተ ጸሎትና ድዋ ሲጨመርበት ደግሞ በሳምንት ነው የምትድነውና በዚህም ደግሞ ሙሉ እምነት አለኝ። ምክንያቱም በራሴ ነው የማየው። በራሴ ያን ክፉ በሽታ ኮሮና አሞኝ ሳለ እንዲሁም ኧረ ኮሮና እግዚአብሔር ይስጥ የሚባል በሽታ ነው ማለት ነው። እግዚኦ ለካም ኮሮና እናንተ ጠፈፍ ያለ በሽታ ነው። ኧረ በስመ አብ ደግሞ እንዲህ ይሄን መብላት ይሄን መነሳት ከጊዜ በኋላ መነሳት ከጊዜ በኋላ ምን አይነት በተኮ የሆነ ሰይጣን በሽታ ነውና ከባድ ነው። ብቻ ያለው ነገር ይሄን ነው። ሰላማችሁ ይብዛልኝ። እንወዳችኋለን። እንግዲህ ጸበል ጠጡልን፣ የእመቤቴ ዝክር ጠጡልን ሁላችሁንም ብለናል።
ጸሎት አድርጉልን።
ጸሎት አድርጉላት ለእህታችን ቤቴ ጸሎት አድርጉልን። ቻው።
ኧረ ባትሪ ዘጋ።